ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ ተስፍሽ ነኝ ከ TST Information። ከአንድ ወር ቆይታ በኋላ ዛሬ ብቅ ብያለሁኝ። ያው በየቀኑ ቪዲዮ መስራት ይቻላል። በየቀኑ እከሌ እንዲህ አለ፣ እከሌ እንዲህ አለ፣ እከሌ እንዲህ አለች፣ እከሌ እንዲህ አለው እያለ በጣም ብዙ ቪዲዮ መስራት ይቻላል። ነገር ግን ለሚሰማኝም ሰው ወይንም ለህሊናዬ ሁሌም ማስቀድመው መጀመሪያ ላይ ህሊናዬ ነው። መጀመሪያ እኔን አስደስቶኛል ወይ፣ እኔን አርክቶኛል ወይ፣ የማወራውም ነገር ሆነ የምናገረው ነገር እኔን ሲያረካኝ ሰው ጋር ሲሄድ ፍሬያማ ሆናለሁ። እኔን ካላረካኝ፣ እኔን ካላስደሰተኝ ወይንም ውስጤን ካልሞላው የምናገረው ነገር ግን ሽንገላ ነው የሚሆነው። ገንዘብ ለመሰብሰብ ከሆነ ምናምን ነገር ከሆነ ይቻላል። ነገር ግን በደም የሚመጣ ገንዘብ ነው። ስለዚህ ብዙ ጊዜ YouTube ላይ የምመጣው እውነትና የሚያሳርፍ ነገር ሲኖር ማለት ነው። ምናልባት ዛሬ ርዕሱን አይታችሁ በጣም የመጣችሁ ሰዎች ካላችሁ ይሄንን ቪዲዮ ቢያንስ እስከ 12ኛውና እስከ 13ኛው ደቂቃ ድረስ ተመልከቱት። ርዕሱን ብቻ አይታችሁ confused ሆናችሁ ተገድጄ ነው ፖለቲካ ውስጥ የገባሁት የሚለው ርዕስ ማን አስገድዶት ነው እንዴ ምናምን ብላችሁ ተገዶ ነው ማን አስገድዶት ነው? ይሄንን የተገደድኩበትን ነገር መስማት ከፈለጋችሁ ቢያንስ እስከ 12ኛው ደቂቃ ድረስ መስማት መቻል አለባችሁ ማለት ነው። እንግዲህ ጠቅለል የሚለውን ሀሳብ ምናልባት በዚህ ፖለቲካ ሂደት ውስጥ የማታውቁኝ ሰዎች ካላችሁ ወይንም አሁን ላይ አዳዲስ ቻናል ላይ የመጣችሁ ሰዎች ካላችሁ ከዚህ በፊት የሰራኋቸውን ቪዲዮዎች በቴክኖሎጂ፣ በሃይማኖት፣ በማህበራዊ፣ በተለያየ ነገሮች ማየት ትችላላችሁ ማለት ነው። ስነሳም የተነሳሁትኝ የማውቀውን ነገር በማሳወቅ ነው። ማወቅ መልካም ነው። ያወቁትን ነገር ማሳወቅ ፍጹም በጎነት ነው። ማህበራዊ፣ ፖለቲካ፣ ሃይማኖት፣ የትኛውንም ነገር የማውቃትን ትንሽ ነገር እናገራለሁ፣ የማላቀውን ብዙ ከሰው እናገራለሁ ብዬ ነው የመጣሁትኝ። እንግዲህ ወደዚህኛው አይነት በተለይ አሁን ወዳለው ፖለቲካ አሁን ላይ ያለው ከጦርነቱ ወደዚህ፣ ከጦርነቱ ወደዛ ሳይሆን ከጦርነቱ ወደዚህ ባለው ፖለቲካ ውስጥ ተገድጄ ገብቻለሁ። ሙሉ ለሙሉ 100% ተገድጄ ነው የገባሁት። እንዴት ተገድጄ ገባው? ማን አስገድዶኝ ገባው? History ውን እነግራችኋለሁ። ከዛ እውነት መስማት የሚፈልግ ይሄንን ቪዲዮ pause እያደረገ ቀጥሎ የማስቀምጠውን ቪዲዮ ሄዶ እየሰማ ሁለቱንም መዝኖ ለእኔ ሳይሆን ለህሊናው፣ እኔ በምናገረው ነገር ህሊናዬን ነፃ አወጣለሁ። እኔ በምናገረው ነገር መጀመሪያ ራሴን አርነት አወጣለሁ። ቀጥሎ የምናገረውን ነገር መዝኖ የሚመረምር ሰው ራሱን ነፃ ያወጣል። የመጀመሪያው ይሄንን ቪዲዮ የምትሰሙት ለእኔ ብላችሁ ሳይሆን ህሊናችሁን ከተያዘበት እስራት ነፃ እንዲሆንላችሁ ሁለቱንም ቪዲዮዎች compare አድርጋችሁ እዩት። ካስታወሳችሁ የዛሬ 2 ዓመት ተኩል ገደማ ይመስለኛል አገር ቤት ሄጄ ነበረ። አገር ቤት ሄጄ በሶስተኛው ቀኔ ተመለስኩኝ። በሶስተኛው ቀኔ ስመለስ አንድ ቪዲዮ ሰራሁ። ይሄንን የኢትዮጵያን ሕዝብ ይቅርታ እጠይቃለሁ፣ ፖለቲካው ያልገባኝ በጣም ብዙ ነገር አለ። ባልገባኝ ነገር ላይ ብዙ ሀሳብ አልሰጥም፣ ያስፈራል ብዬ ይሄን ቪዲዮ ሰራሁ። እስቲ ስሟት፣ ትንጥዬ ስሟት። ይሄ ነበረ የመጀመሪያው የኢትዮጵያን ሕዝብ ይቅርታ የምጠይቅበት አንደኛው ነጥቤ በማወቅም ባለማወቅ especially ከእውቀት ማነስ የተነሳ በማላውቀው ፖለቲካ ላይ ገብቼ የኔን የሆነ ስሜት ብቻ የአንድ ኢትዮጵያዊ ስሜት ያልሆነ የአንድ ድሃ ኢትዮጵያዊ ማንነትና መግለጫ ያልሆነ የኔን ስሜት ብቻ እኔንና እኔን ብቻ የሚገልጹ ጽሁፎች፣ ቪዲዮዎች፣ ንግግሮች ያደረኩትኝ እጅግ በጣም ይቅርታ። ደግሜ በዚህ ላይ የሰውን ስሜት ጎድቼ ሊሆን ይችላል። የማላቀውን ነገር የአንድ ኢትዮጵያዊ ወይንም ደግሞ የአንዲት ኢትዮጵያዊት ሴትን ስሜት ወይንም የአንድን ድሃ ኢትዮጵያዊ ስሜት የማይገልጡ የኔን ስሜት ብቻ እኔ በሰለጠነ ዓለም ደልቶኝ ጠጥቼ በልቼ መኪና ነድቼ ጥሩ ስራ ሰርቼ ያማረኝን ለብሼ ያማረኝን በልቼ የምፈልገውን ነገር አድርጌ ቤተሰቤን ረድቼ እየኖርኩኝ ባልገባኝ ነገር ላይ፣ ፈጽሞ ባልገባኝ ነገር ላይ የአንድን ድሃ ኢትዮጵያዊ ስሜት ያንጸባረኩ መስሎኝ የኔን ስሜት ባንጸባረኩበት ነገር በጣም ይቅርታ። ጎበዝ፣ በ2 ዓመት ውስጥ በጣም ተለውጠን የለ እንዴ? አረጀን እኮ። Anyway፣ የዛሬ 2 ዓመት ተኩል አካባቢ የነበረ ቪዲዮ ነው። እንግዲህ ይህን ቪዲዮ እንደሰማችሁት በጣም ይቅርታ የጠየቅኩበትና በጣም የተጸጸትኩበት ነው። በጣም ብዙ ሰው ግራ ገባው። እንዴ ተስፍሽ፣ አንተ መቼ ፖለቲካ አውርተህ፣ አንተ መቼ እንደሌላው በዘር ገብተህ፣ መቼ ዘር ለዘር አባልተህ እንዴት ይቅርታ ትጠይቃለህ ምናምን ብሎ በጣም ብዙ ሰዎች ግራ ገብቷቸዋል። ቪዲዮ ግን ለሁለት ዓላማ ነበር የተሰራው። የመጀመሪያው ዓላማ በትክክል በትክክል አምኜበት ያየሁት ነገር፣ የሰማሁት አይደለም፣ የተነገረኝ አይደለም፣ ያየሁት ነገር ስላስፈራኝ ምናልባት የኔ እንዲህ ማድረግ አስተዋጽኦ ካለው ብዬ ነው። የመጀመሪያው ዓላማ ግን ተገድጄ ነው። ተገድጄ ማለት በወቅቱ ከዚህ ከካናዳ ወደ ኢትዮጵያ የሄድኩበት ዓላማ፣ በሶስተኛው ቀን የተመለስኩበትን ዓላማ አጭር አድርጌ story ውን ልንገራችሁ። ከመሄዴ በፊት YouTube ገንዘብ እንዴት ይሰራል የሚለውን ቪዲዮ ከዚህ በፊት የሰራሁትኝና እንዴት ወደ ካናዳ መምጣት ይቻላል የሚሉ ቪዲዮዎቼን የተከታተለ፣ በመንግስት መዋቅር ውስጥ ከስር ተነስቶ አሁን ከፍተኛ ስልጣን ላይ የደረሰ፣ በፕሮቴስታንት እምነት ውስጥ የሚያቀኝ፣ በድራማዎቼ የሚወደኝ፣ ድራማ ስሰራ የሚያከብረኝ፣ እንዴት ብሎ እዛ እንደደረሰ ባላቅም ጥሩ የሚባል approach ለሰዎች ስላለው አሁን ባለው የመንግስት መዋቅር ውስጥ ጥሩ የሚባል ደረጃ ላይ ያለ፣ I wish ስምህን ጠርቼ እኔም ህሊናዬ ነፃ በሆነ፣ ነገር ግን የማላደርገው ለእኔም ክብር ላንተም ክብር ስለሆነ ምናልባት ይሄም ቪዲዮ ስታየው ድሮ ከምትወደኝ በላይ አሁን ትወደኛለህ። በቅርብ ካወራኸኝም በላይ አሁንም ታከብረኛለህ። እርግጠኛ ነኝ ይሄ message ቀጥታ ለአንተ እንደሚደርስ። ምናልባት specially ከአንድ ወር በፊት እንዴት እንዳወራን ታውቀዋለህ። ለአንተም ይሁንህ ይሄ መልእክት በእኔና በአንተ መካከል፣ ህዝብ ግን የሚሰማው እውነት ነው። እግዚአብሔር ሲፈቅድ ደግሞ ምናልባት ልክ እንደኔ ተስፍሽ ብለህ አንተም የምታወራበት እድልና ጊዜ እንደሚመጣ ደግሞ በጣም እርግጠኛ ነኝ። እወድሃለሁ፣ አከብረሃለሁ። መልካም ሰው ነህ። መልካም አድርገህልኛል። ያደረክልኝን መልካም ነገሮች አልረሳም። ላደረክልኝ መልካም ነገሮች ሁሉ እግዚአብሔር ውለታህን ይመልስልኝ፣ ብድርህን ይመልስልኝ። ከኔ ምንም ነገር ማግኘት አትችልም። ላደረክልኝ ነገር ሁሉ ከኔ ምንም ነገር ፈልገህ እንዳልሆነም መጀመሪያም አውቃለሁ። ከዛ ግን እንዴት ምን እንደተፈጠረ እኔ እናንተ እናውቃለን። ይሄ መልእክት ላንተም ነው። ለምትሰሙኝ ሰዎች ደግሞ ለህሊናችሁ እንዴት ተገድጄ እንደገባሁበት፣ ህሊናዬ መጨረሻ ላይ እንዴት እንዳስገደደኝ፣ ለምን የዚህ ፖለቲካ ውስጥ እንደገባው እንዲገባችሁ ነው። ለሁለታችሁም ነው መልእክቱን እያስተላለፍኩ ያለሁት። Anyway፣ ራማ ሚዲያ በጥሩ የሚንቀሳቀስ ነበርና አንዳንድ ደስ ደስ የሚሉ ደስ ደስ የማይሉ መረጃዎች ወደ እኔ ሲመጡ ለመሄድ አሰብኩኝ ኢትዮጵያ፣ አንዳንድ ነገሮችን መስመር ለማስያዝ አስቤ። ከመሄዴ በፊት ቅድም ለምወደው፣ ላከበርኩት፣ ላደነኩት፣ መልካም ላደረገልኝ ለዚህ ወዳጄ ስነግረው ተስፍሽ ምንም ችግር የለም፣ ምንም ችግር የለም፣ ና፣ የምትፈልገውን ነገር ሁሉ አደርግልሃለሁ። ያንተ መምጣት በጣም important ነው፣ ደስ ይለኛል። Okay እሺ እመጣለሁ፣ ግን የምመጣበት ቀን በዚህን ቀን ነው ብዬ አልነግርህም። ስራ ላይ ዝም ብዬ መውጣት አልችልም ምናምን ስለው any time መምጣት ትችላለህ አለኝ።
ዝም ብዬ አወራሁትኝና የሆነ ሰዓት ላይ አንተ ምን ትኬት ራሱ እኮ ውድ ነው ምናምን ስል ችግር የለም እኔ ትኬት እንኳን እከፍላለሁ፣ እኔ ሳልሆን የሚከፍል አለ አለኝ። ደስ ይላል አይደለ? ስትሰሙት ባለውለታዬ ስለሆነ የትኛውንም ነገር እንደሚያደርግ እርግጠኛ ነበርኩኝ። ለትኬት አጥቼ አይደለም፣ እንደዚሁ ለጨዋታ ነው ያልኩት። አይ ችግር የለም ብዬ ትኬቴን ቆረጥኩኝ ምናምን አደረግኩኝና ፎቶ አንስቼ ላኩለት። በዚህን ቀን በዚህን ቀን በዚህ ቀን እመጣለሁ፣ የሚቀበሉኝ ግን ቤተሰቦቼ ናቸው። የዛን ቀን ባንገናኝ ደስ ይለኛል። ቤተሰቦቼ አሉ፣ የባለቤቴ ቤተሰቦች አሉ፣ ሌሎችም የሚቀበሉኝ ሰዎች ስላሉ የዛን ቀን ባንገናኝ አልኩት። ችግር የለም ተስፍሽ፣ አንተ በፈለክ ቀን ብቻ ደውልልኝ አለ። ቤተሰቦቼ ተቀበሉኝ። በንጋታው እሱን አላገኘሁም። መጀመሪያ ያገኘሁትኝ ራማ ሚዲያ አብሮን የሚሰራ ልጅ ነው። ስሙ የምጠራው ችግር የለም ቻይኒ ነው። እሱን አገኘሁትኝ። Surprise ሆነ። ይመጣል ብሎ አልገመተም። ከዛ ተገናኘን፣ አወራን። የመጣሁበትንም ዓላማ ነገርኩትኝ። አንዳንድ ነገሮች ነበሩ። እኔ በመጣሁኝ በሶስተኛው ቀን የእህቴ ሙት ዓመት ነበረ። ከሱ ጋራም አያይዤ እንደመጣሁኝ አንዳንድ ነገር አወራሁትኝ። I'm sorry የዛን ሰዓት ዋሽቼዋለሁኝ። አሁን የሚኖረው ሌላ ቦታ ነው። ይሄንን ቪዲዮ ያየዋል። ስለ ዋሸሁት በጣም ይቅርታ። በዚሁ አጋጣሚ በጣም ጥሩ ልብ ስላለው ጨዋ ልጅ ስለሆነ ስለምወደው ወዳጅ ነን። አሁን ግን በሰዓቱ ስለዋሸሁት ይቅርታ። የመጣሁበት ዓላማ ያ ስላልነበር ማለት ነው። ከዛ በንጋታው ለዚህ ሰው እየደወልኩለት ስደውልለት በጣም ነው ደስ ያለው። ተስፍሽ የት ነህ? ሹፌር ልላክልህ? አይ አልፈልግም፣ እኔ በራይድ ነው የምመጣው። ከአንድ ልጅ ጋር ተነጋግሬ እንደዚህ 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 ራይድ ይዞኝ ይመጣል። በጭራሽ ምንም ችግር የለም አለ የመንግስት ሹፌር ስላለ ይመጣል ምናምን አለኝ። No አይ አልፈልግም፣ የራይድ አለ። ቤተሰብም ስለነበረ እንደ ልቤም ነፃ መሆን ስለምፈልግ እሺ የት እንገናኝ? 6 ኪሎ። 6 ኪሎ የት ጋር ስለው ከአዲስ አበባ ዩኒቨርሲቲ ወደዛ የሆኑ እንደ ካፌ ሆነው በብረትና በምናምን የተሰሩ አሁን ብዙ ትዝ አይሉኝም። ምክንያቱም ከ10 ምናምን ዓመት በኋላ ስለሆነ የሄድኩት አካባቢ በጣም ተለውጧል። እዛ ጋር ስትደርስ ደውልልኝ አለኝ። Okay እሺ አልኩኝና ለራይድ ሹፌሩ ነገርኩትኝ። ራይድ ሹፌሩ በቃ አካባቢውንም እያሳየኝ ምናምን ወሰደኝ። እዛ አካባቢ ደረስኩኝ። ልክ ስደርስ ደውልለት ራይድ ሹፌሩን ብዙ ላልቆይ ይችላለሁ እና ትመልሰኛለህ ወይ አልኩት። ምንም ችግር የለም ምናምን አለኝ። ደስ አለኝ። ምክንያቱም ሹፌር ስታገኙ ወይ እንደልባችሁ ወደዚህ ወደዛም ትላላችሁ። ስደውልለት ራይድ ሹፌሩ ይጠብቀኛልና parking ምናምን አለ ምናምን ስለው no ችግር የለም ስንጨርስ እራትን በልተን ተጫውተን ስለሆነ አሁን ሂድ በለው፣ ከፈለግን እንደውልለታለን፣ ካልሆነ በጣም ብዙ ራይድ ስላለ በራይድ ትመለሳለህ አለኝ። ለልጁ ነገርኩትኝ፣ የሚገባውን ሰጠውትኝና እዛ ጋር ሄድኩኝ። ስንገናኝ በቃ ተቀላለድን ምናምን፣ ወዳጄ ነው ተመችቶታል ምናምን። ተስፍሽ ወፍረህ አጠርክብኝ ምናምን ምናምን አለ። ድሮ እኮ ድራማ ስትሰራ ረጅም መስለኝ ነበር ምናምን አለ። ያው ብዙ ሰው ሲያየኝ አጠር ስልበት ይደነግጣልን። አይዟችሁ ብዙ አጭር አይደለሁም። እዛ anyway እንደዛ ከተቀላለድን በኋላ ወሬዎች ማውራት ጀመርን። ስለ ራማ ሚዲያም ያውቃል፣ ሌላም ነገር ያውቃል። ከዚህ በፊት ስለ ዩቱብ ሳስተምር ኢትዮጵያ ውስጥ የረዳኋቸውን ልጆች፣ ውጭ የረዳኋቸውን ልጆች፣ ተስፍሽ ረዳን ያሉ በቪዲዮ የሰሩ እንዳለ ያውቃል። ከዛ በኋላ የዩቱብን ቢዝነስ ጨምሮ ሌላም ሌላም ነገሮችን አወራን። በጣም ደስ የሚል ነገር ነው ያወራነው በሰዓቱ ማለት ነው። ከዛ ስለ ራሳችን life experience እየተካፈልን እያለ አሁን የሚሰራበትን ነገር ነገረኝ። እኔ እኮ ተስፍሽ ሁሌ ጊዜ ስት post አይሃለው፣ እናደዳለው። ልመክርህ ደውዬ አንዴ ሁለቴ አውርቻለሁ፣ ግን ድፍረቱን ስላላገኘው ይሄ የተለያየ ነገር ነው። አንዳንዴ confuse ታደርገኛለህ። በጣም ሚዛናዊ የሆነ የምት post ተው ነገር ስላለ okay ይሄ ስሜት ይሰጣል ብዬ እቀበለዋለሁ። አንዳንዴ ደግሞ የማይሆን ነገር ታደርጋለህ እና እነዚህን ነገሮች አይና እናደዳለሁ። ከዛም ከሌላም ሰዎች ጋር አወራን። ልብህን ስለማቀው፣ አንተን ስለማቅ፣ ክርስትናን ስለማቅ፣ ቤተሰቦችን ስለማቅ፣ ጨዋነትን ስለማቅ፣ በሌላ motive ግን እንዳልሆነ ደግሞ ስለማቅ ያ ነገር ደግሞ ይይዘኛል አለ። አይ ችግር የለም እኮ ይሄ እኮ ስሜታችን ነው ምናምን ምናምን። ዛሬ ግን ተስፍሽ ለብርቱ ጉዳይ ነው ካናዳ እያለህ መምጣትህን ለሆነ ሰው ተናገር። በጣም በጣም ለሆነ ሰው ተውት፣ ምንም ችግር የለም። በጣም ደስ አለው። ያንን ሰው ገና አገናኝሃለሁ ሁሉ አለ ምናምን።
እና ሚዲያ ላይ የማደርገውን ነገር እየተቆረጠ ይወጣል እና ያንተን ቪዲዮ አንድ ቪዲዮ ነው ያየው አለኝ። ተው እንጂ አልኩት። እናንተ በጣም የምትወዱት ሰው የአንተን ቪዲዮ አይቷል ሲባል በጣም ደስ ይላችኋል አይደለ? የትኛውን ስለው ኢትዮጵያን አታቋትም የሚለው ቪዲዮ አለኝ። የሚገርም ነው። ኢትዮጵያን አታቋትም ማለት ጦርነት ተቃውሜ ጄኔራል ማናቸው የሚባሉ ሰውዬ ሲናገሩ የሰራሁት ቪዲዮ ነው። ይሄ ቪዲዮ ስሙት።
ይህ ሀገርህ ነው። አገርህን ሳታውቅ፣ የአገርህን ገበና ሳታውቅ፣ አገርህን ደብቀህ ማንነትህን
ይሄንን ቪዲዮ አይቶ ወዶሃል አለኝ። ትልቅ የመንግስት ባለስልጣን። ተው እንጂ አንተ አይቶት በጣም በጣም ብዙ ሰው ነው። 2 ሚሊዮን ምናምን ሰው ነው ያየው ይሄን ቪዲዮ። በነገራችን ላይ 2 ሚሊዮን ምናምን በየተለያየ ቦታ ላይ ተለቆ ማለት ነው። ለካ ያኔ አይን ውስጥ ገብቻለሁ። ከዛ ከዚህ ጋር ተያይዞ ተስፍሽ የሰላም ስራ እንድትሰራ፣ ሰላማዊ የሆነ ነገር እንድታደርግ offer ተደርገሃል። በእኔ በኩል ነው የመጣው፣ እኔ ነኝ እንደዚህ ያደረግኩት ሲለኝ ደነገጥኩኝ። ከምር ነው አልኩት። አዎ። አሀ በጣም ደስ ይላል። እኔ ሰላም ነገር ላይ መስራት ምናምን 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 ስለው እሱም ደስ አለው። የእውነት ደስ ይላል አይደል? እስካሁን የነገርኳችሁ በጣም ለአይምሮ የሚመች ነው አይደለ? ያወራኝ ስለ ኢትዮጵያ እድገት፣ ስለ ኢትዮጵያ ሰላም፣ ስለምትመጣዋ ወደፊት ኢትዮጵያ እኛ ገብተን invest የምናደርግባት በሚዲያ በምናምን ቤት ጨምሮ አቅም ካለ ቤት መስሪያ ቦታን ጨምሮ ከመንግስት ጋር ለመንግስት በመደገፍ ሰላማዊ ድጋፍ በማድረግ ሰላማዊ የሽግግሩን በሰላማዊ ነገር እንዲያልቅ ማድረግ ደስ አይልም? ስትሰሙት ልብ አያሳርፍም? ያሳርፋል አይደለ? በጣም ነው ደስ ያለኝ። በጣም ነው ፈቃደኛ የሆንኩትኝ። ከዛ መጨረሻ ላይ እራት በላን፣ ተጫወትን ምናምንና okay በቃ ልሂድ። ቀጥሎ የቀጠርኩትኝ የራማ ሚዲያ ልጅ ቱሪስት ሆቴል ጋር ነው ብዬ ወደ ቱሪስት ሆቴል ጋር አደረሰኝ። በ guard ነው የሚሄደው። በ guard አልቀናውብም። ደግሞ በጣም ደስተኛ ነኝ። እግዚአብሔር እንኳንም አደረገልህ። የደም ገንዘብ መሆኑ ያስጠላል እንጂ። Anyway ቱሪስት ሆቴል ጋር ቻይና አገኘሁትኝ፣ ተገናኘን። ያው የራማ ሚዲያ ጉዳይ ሄድኩበትን ነው። እሱን ከልጁ ጋር ተነጋገርና ፈጸምኩኝ። ከዚህ ሰውዬ ጋር አልጨረስንም። ነገ እማገናኝ ሰው አለ። ስሙን ልጥራው ይፈንዳ። Anyway ከእሱ ጋር እንገናኛለን አለኝና ሂልተን ሆቴል ተገናኘን። ሂልተን ሆቴል በጣም ደስ የሚል ነው። እኔ ከሰው ጋር ፎቶ አልነሳም በነገራችን ላይ ለእሱም ነግሬው ነበረ። ይሄንን ማወቅ ከፈለጋችሁ ኢትዮጵያ አየር መንገድ ግቢ ውስጥ ያገኙኝ አበሻ ቀሚስ ምናምን የሚሸጡ ልጆች ምስክር መሆን ይችላሉ። ፎቶ አብረን እንነሳ ሲሉኝ no no ያልኳቸው። የኦነግ የወጣቶችን ቄሮን ምናምን የሚያነሳሳ ልጅ ቃተኛ ውስጥ አግኝቶኝ ፎቶ ሲጠይቀኝ እምቢ ነው ያልኩትኝ። ከቃተኛ ወጥተን የሰይፉ ፋንታሁን ቢሮ አካባቢ እዛ ጋ የሆኑ ልጆች አገኙ ፎቶ ሲሉኝ no no ያልኳቸው። ብዙ ጊዜ ከሰው ጋር ፎቶ አልነሳም። ኩራት ምናምን አይደለም። በተለይ አሁን ከሆነ ጊዜ ጀምሮ አታውቁትም። የሆነ ቀን የሆነ ፎቶ ከሆነ ሰው ጋር ተነስታችሁ እከሌ እኮ እንደዚህ ነው ይላል። ካናዳ ውስጥ የሚኖር ሰውዬ የምወደው የማከብረው ሰው ስሙን ብጠራው ምንም ችግር የለም። ከዚሁ ከፖለቲካ ጋር ተናስቶ ተቀያይመናል። እሱ ራሱ ምስክር ይሆናል። ፎቶ ተነስተን አብረን አልፖሰትኩትም፣ አላኩለትም። Text አድርጎልኛል። ከእኔ ጋር የተነሳውን ፎቶ እንኳን አላክልኝም፣ አልፖሰትከውም ብሎ ያውቃል። ጋሻ ነው ከሰው ጋር ፎቶ እንደማልነሳ ምስክር እንዲሆን ነው። Anyway ጠቅለል ሳደርገው ፎቶ ምንም ነገር አልተነሳም። አወራን። ከዛ ይዞት ከመጣው ባለስልጣን ጋር ምን ነበር ያወራነው? በጣም ብዙ ሰዎች በዚህ ሚዲያው ላይ እጩ ሰዎች እንዳሉ በቃ ግልጽ ነው ያወራው። ፖለቲካ ብለው አይደለም ያወሩን። ለኢትዮጵያ አንድነት፣ ለኢትዮጵያ እድገት፣ ከፍ ለምትለው ኢትዮጵያ ከፊት ለፊታችን ብዙ ስራዎች አሉ። በጣም ብዙ ስራዎች፣ ብዙ የሰላም ስራ የእያንዳንዱን ዜጋ YouTuber ጨምሮ ሚዲያውን ጨምሮ በተለይ ብዙ ሰው የሚከተሏቸውን ሰዎች መያዝና የእያንዳንዳቸው አስተዋጽኦ ለምትቀጥለው ኢትዮጵያ ትልቅ ነገር መሆኑን በዚህ ላይ የእኔም አስተዋጽኦ እንዳለበት በተለይ ብዙዎችን ስለምታውቃቸው በዜናም በ YouTube channel ልጁ ያውቃል።
በቅንነት ነገርኩት። ይሄ ቻናል የኔ ነው፣ ይሄ ቻናል የኔ ነው፣ እዚህ ቻናል ላይ በጋራ ነው የምንሰራው። ራማ ሚዲያ የኔ መሆኑን ያውቃሉ፣ አጋልጥ መሆኑን ያውቃሉ፣ ቴስቲያፕ የኔ መሆኑን ያውቃሉ። ከዛ በኋላ ሌሎችም አሉ በ share የምንሰራ። ምክንያቱም አሁን ብነግራችሁ ደስ አይልም፣ ለነዛ ልጆች ክብር ሲባል በዜና ቢሆን በ entertainment ቢሆን በተለያየ ነገር ካናዳ ውስጥ ኢትዮጵያ AdSense ባልተፈቀደ ጊዜ አሜሪካ ሰው አገናኝቻቸው በ share የሚሰሩ ልጆች አሉ። ካናዳ ውስጥ ሰው አገናኝቻቸው በ share የሚሰሩ ሰዎች አሉ። በጣም ብዙ ናቸው። ከአንዳንዶቹ እጠቀማለሁ፣ ከአንዳንዶቹ ግን ነፃ ነው። በጣም ብዙዎቹ። ስለዚህ እከሌ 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 ስላቸው ሁሉም ደስተኛ ሆኑ። እነዚህን ሁሉ አውቃለሁ፣ እነዚህን ሁሉ ማምጣት እችላለሁ። የመጨረሻ ደስ አላቸው። እንደሚገርም ምርጥ ሰው ብዙ ሰውን በአንዴ በእኔ በኩል እንደሚያገኙ እርግጠኛ ሆኑ። እኔም ደስ አለኝ። ከዛ በኋላ ብዙ ነገር አብረን እንደምንሰራ በፖለቲካው ቢሆን በማህበራዊ ቢሆን በሃይማኖቱ ቢሆን የመንግስትን አቋም ይዞ ብዙ ነገሮች ዜና ቀድሞ እንደሚሰራ፣ የራማ ሚዲያ እንቅስቃሴ ወደ ቴሌቪዥን ልቀይረው እንዳሰብኩኝ፣ እዛ ላይ የምፈልጋቸውን ሰዎች የምፈልገው ቦታ ላይ የትኛውም ጠቅላይ ሚኒስትሩ ያለበት ቢሆን የ UN ስብሰባ ምንም ነገር ቢኖር ካሜራማኔ እዛ ሊገኝ፣ እኔ መረጃ ላገኝ፣ ዜና ቀድሜ ልሰራ፣ በጣም ብዙ ነገር። ከዚህ በለጠ እድል ታገኛላችሁ? ብዙ ሰው የሚመኘው አይደለም። ከዛ ግራ ስለገባኝ ከሰውየውም ጋር አወራን ምናምን ጨረስንና ደስ አለኝ። ከኔ ግን የሚጠበቅ ምንድን ነው? አሁን ላይ ወደ ካናዳም ስመለስ ከዚህ በኋላ የሚጠበቁ ነገሮች ምንድን ነው? እንደው በቅደመ ተከተል ባቃቸው፣ እሱም በቅደመ ተከተል የምናገኘው ይሆናል፣ የምንነጋገረው ይሆናል። ነገር ግን አሁን ወደ ካናዳ ስትመለስ ነገሮችን መስመር ለማስያዝ፣ እንደው ከዚህ በፊት የነበሩትን ነገሮችን መስመር ለማስያዝ፣ ሰውም አሁን ረብሻ ላይ ስለሆነ ስለነ ጀዋር አወሩኝ። የጀዋርን የደጋፊ ብዛት እነሱም ያውቁታል። ስለ ቄሮ አወሩኝ። በጣም የሚያስፈራው ነገር እዛኛው part ላይ መሆኑን አወሩኝ። እና በዚህ ዙሪያ ላይ ቪዲዮ ብትሰራ፣ አይ ችግር የለም ቪዲዮ እሰራለሁ። ምን ብዬ ነው ግን የምሰራው? አይ እሱን የአንተ ሀሳብ ነው። ነገር ግን ቢያንስ ከዚህ ፖለቲካ ውጪ ያለውን ነገር ከፖለቲካው እንደወጣህ ቢያንስ ሰላማዊ ነገር ኢትዮጵያ ውስጥ እንዲኖር በሰላማዊ ነገር ውስጥ ያሉትን ነገሮች ከዚህ በፊትም የሰራቸው በአብይም ላይ የጻፍከው ምናምን ስለምናውቀው እና በተለይ ቆርጠ ቆርጠ ቪዲዮዎች አታውጣ፣ ቆርጠው የምታወጣቸው ቪዲዮዎች አደጋ አላቸው ሙሉ context ስለሌለው ሲለኝ እሺ እውነት ነው ሙሉ ስላልሰማ ስለማይሰማ እሺ ይሄንን ያልኩኝ። ከዛ ከተለያየን በኋላ ማታ ላይ አወራን እኮ በጣም ደስተኛ ነው ተስፍሽ፣ ለእኔም ኩራቴ ነው የሆንከኝ ምናምን እና ከዛ በኋላ ቪዲዮዎችን አየ እና ለምን የይቅርታ ቪዲዮ አትሰራም አለኝ። ምን አይነት የይቅርታ ቪዲዮ? ሀሳቡን ሲነግረኝ okay ይሄንን በይቅርታውን አድርጌ አሁን ያለውን current የኢትዮጵያን ሁኔታና የሚያስፈራውን አድርጌ ካናዳ ስገባ እሰራለሁ። ግን አሁን የእህቴም ጉዳይ ስላለ ሙታመቷ ምናምን እዚህ ሆኜ ምንም የምሰራው ነገር የለም። አይ ከፈለክ ስቱዲዮ አለ፣ እኛ ስቱዲዮ መጥተህ በጥሩ ሁኔታ ይዘጋጅ። ነገሩን አሰፋው። ከዛ መጨረሻ ላይ ሌላ ሚዲያዎች አሉ፣ እነ ዋልታ አለ፣ ፋና አለ፣ ሌሎችም አሉ። እዛ ላይ እንግዳ ሆነ የምትቀርብበትን ሁኔታ እኔ አመቻችልሃለሁ ምናምን ማለት ጀመረ። ፈራሁ። አሁን አስቡት፣ የሆነ ሰዓት ላይ ከካናዳ የመጣ ተብዬ እዛ ሚዲያ ላይ እንዲያድርጋለሁ እንዲያደርጋለሁ እንዲያደርጋለሁ ብዬ ይቅርታ እንድል ነው የፈለጉት። ምክንያቱም የጻፍኳቸውን ጽሁፎች ስለሚያውቁ ስለ አብይ በጣም ብዙ ነገር ጽፌያለሁ። አብይን 2 ወር ነው የደገፉት እንደምታውቁት። ከዛ በኋላ ከአንደበቱ መርዝ የሚተፋ እባብ መሆኑን በጽሁፍ ያሳይቻለሁ። የዛሬ 2 ዓመት ስለ አብይ ይህንን ያውቃሉ። ምንም አለማድረጋቸውም እግዚአብሔር ይስጣቸው። ይህንንም ያውቃል እሱ። እሱ ጽሁፍ ከእንደገና ቪዲዮ ተሰርቶበት ነብይ ተስፍሽ ተብሎ አሜሪካን ያለ ልጅ ኤፍሬም ኤፊ ታውቁታላችሁ። ነብይ ተስፍሽ ብሎ ቪዲዮ ሰርቶታል። 275,000 ሰው አይቶታል። የአብይን ባህሪ የገለጽኩበት ያውቃሉ። ይሄንንም መጨረሻ ላይ የዛን ቀን ማታ ለባለቤት የደወልኩና እንደዚህ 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 እኮ አወራው፣ ግን ልቤ ደስተኛ አይደለም፣ ውስጤ ፈራ አልኳት። አይ ውስጥ ከፈራ ተስፍሽ ዛሬ ነገ ስትል ለምን አትመጣም አለች። እሷ ልክ እንደዛ ያለች ለታ በንጋታው እኮ የእህቴ ሙት ዓመት ነው። እሱ ላይ አልተገኘውም። እናቴ ቤት አልሄድኩኝም። ማንንም አላገኘውም። ውስጤ ፍርሃት ስለነበረ ሳልነግረው የራማ ሚዲያም ልጅ ቻይኔም ሳልነግረው እቃዬን ይዤ ካናዳ ገባሁኝ።
ካናዳ ገባሁ። ካናዳ ከገባሁ በኋላ surprise ሆነ። ለቻይንም ደወልኩለት፣ ቻይንም ደነገጠ። ሁኔታዎችን ነገርኩትኝ። ዛሬ ወዳጄ ነው፣ ወንድሜ ነው፣ የምወደው ወንድሜ ነው፣ ታናሽ ወንድሜ። አሁን አሜሪካን ሀገር ነው ያለው። ከኢትዮጵያ መጥቶ በጣም ደስተኛ ነን። አብረን ብዙ ስራዎች ሰርተናል፣ ወደፊትም እንሰራለን። ያለውን ሁኔታ ይሄንን እንኳን አያውቅም። ደውዬ ነገርኩት። ለዛ አይ ውስጤ እንደዚህ እንደዚህ ነው፣ እህቴም ሙታሙቷ ነበረ እና ጤንነት አልተሰማኝም። ደግሞ ዝናብ ነበረ፣ የእውነትም ደግሞ ዝናብ ነበረ። ያኔ ኮቪድ ምናምን ምናምን አልነበረም፣ ግን እንደ ጉንፋን አደረገ። በዛ ምክንያት መጣሁኝ ስለው ችግር የለም ተስፊ፣ ከዚህ በኋላ እየተደዋወልን መስራት እንችላለን ምናምን አለ። ከዛ የይቅርታ ቪዲዮ ሰራሁኝ። የይቅርታ ቪዲዮ እኔ እኮ ስለ ፖለቲካ አላወራሁም። ቅድም የነገርኳችሁ መዝኑት ያልኳችሁ link ኡ ከስር አለላችሁ። ያን የይቅርታ ቪዲዮ ሰራሁ። ከዛ ፖለቲካውን ተውኩት፣ የምጽፈውን ስለ አብይ ተውኩት፣ ሁሉን ነገር ተውኩት። አልፎ አልፎ የምፈልገው ነገር ብቻ እሱን መናገር ጀመርኩኝ። እርግፍ አድርጌ ተውኩት። የሆነ ነገር ስ post ተስፍሽ please ይሄንንማ አንሳው ይለኛል። አነሳለሁ። የእውነት ነው ማነሳለት። ከዛ ስለ ኢትዮጵያ ጥሩ ጥሩ ነገር፣ ስለ አብይም ጥሩ ጥሩ ነገር መጻፍ፣ አብይ የሆነ ነገር ሲያስመርቅ የሆነ ነገር ሲያደርግ ጽሁፍ ይላክልኛል። ራማ ሚዲያ እየተንቀሳቀሰ አይደለም፣ እቃዬን ይዤ ነው የመጣሁት። እሱ ተስፋ ያደረገው እቃዬን የሆነ ነገር አድርገን TV channel ይሆናል ምናምን ነበር። እሱም አልተሳካም። ውስጤ ግን ፍርሃት አለ። ለባለቤቴ ስነግራት ተስፍሽ በዚህ አይነት ነገር ውስጥ ባትነካካ ጥሩ ነው። የራስ color አለ፣ ራስን ችለህ የምትሄደው አካሄድ አለ። እሱን ይዘህ ብትሄድ ለእነሱም ትጠቅማለህ፣ ለራስም ትጠቅማለህ። ግን በሰው አይምሮ እንዲያርግ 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 እየተባልክ አንተስ እርካታ ታገኛለህ ወይ አለች። አይ ልክ ነሽ፣ በሰው አይምሮ መመራት በጣም ይደብራል። ግን ራሴን ችዬ ማድረግ የምችለውን ነገር እኔ አደርጋለሁ አልኩኝ። ከዛ በኋላ ግን ስለ ፖለቲካ ማውራት ተውኩት። እሱ አንዳንድ ነገር ይልክልኛል፣ እፖስታለሁኝ። ጥሩ ጥሩ ዜናዎችን፣ የመንግስት ነገሮችን መፖሰት ጀመርኩኝ። አመት ከምናምን አለፈ ምንም ነገር ሳላደርግ። እንደውም የመንግስትን አቋም አብይን ማድነቅ የሆነ ነገር ማድረግ በአብይ ዙሪያ ምንም አይነት ነገር አልናገርም ነበር። ግን በየቀኑ ይደውልልኛል፣ ዜናዎች ይልክልኛል፣ ጽሁፎች ይልክልኛል። ግን አልፖስታቸውም። አንዳንዶቹን አላምንባቸውም፣ ይከብዱኛል። ገና ለገና ገንዘብ ስለማገኝ ገና ለገና ሚዲያን ላሰፋ ብዬ እነዛንም ዜናዎችን ደግሞ መላክ ጀመርኩኝ። ለምትፈልጋቸው YouTube ቻናሎች ለከሌ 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 እልክላቸዋለሁ። አንዳንዶቹ ደስተኞች ናቸው። ተስፍሽ ላከው ይሰሩታል። ቀድሞ እየደረሳቸው አሁን ብነግራችሁ ታውቋቸዋላችሁ። ከዛ መጨረሻ ላይ አንድ ጽሁፍ ጻፍኩኝ። የጠቅላይ ሚኒስትር አብይ አህመድ ትልቁ ድክመት ውሸት የሚል። ያኔ ቀጥታ ደወለ። ቀጥታ ነበር የደወለው። ከዛ በፊት ስለ አብይ የጻፍኩኝ ይቅርታ፣ ከዚህኛው ቀን በፊት የደወለበት ጦርነቱ ተጀመረ። ፌስቡክ ላይ ምን ብዬ ፖስተትኩኝ? በጣም amazing፣ ይህ ሁሉ ስሜት ነው። ነገ እሳቱ በእያንዳንዳችን ጓዳ ሲገባ ሲበላን ይገባናል ብዬ ጦርነቱን መቃወም ጀመርኩኝ። ደውሎ ተስፍሽ አንሳው ይሄንን አለ። ለምን? ቤት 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 ህሊናዬ ነው ከዚህ በኋላ ጦርነት የምደግፈው። ተስፍሽ ትዝ ይልሃል ቁጭ ብለን የተነጋገርነው ኢትዮጵያ ወደ ትልቅ ነገር ትሸጋገራለች ያልን አሁን ነው የጀመረው። አሁን የእናንተ ተሳትፎ በፊት የነገርከን YouTube ቻናሎችን ጨምሮ ሚዲያዎችህን ጨምሮ አንተን ጨምሮ አሁን የእያንዳንዳችን ተሳትፎ ያስፈልጋል። ለዚህ ነበር እኮ ተስፍሽ የነገርኩ። ሁሉ ነገር ሚስጥር ነው፣ እኛም አናቀውም ነበረ። ነገር ግን ወደ ትልቅ ነገር ትሸጋገራለች ኢትዮጵያ ያልንም አሁን ነው። ደነገጥኩኝ። ለዚህ ነበር ያዘጋጀኝ። ያንን ቪዲዮ ወዶታል ያልከኝ ኢትዮጵያችን ትመስላለች እኮ የሚለው እኮ ጦርነት ተቃውሞ መሰለኝ። አሁን ጦርነት እንድደግፍ የዛን ቀን ህሊናዬ ያስገደደኝ። የዛን ቀን በህሊናዬ መኖር ጀመርኩኝ። የዛን ቀን የበለጠ ጦርነትን ስቃወም ሰው እኔን ወሰደና አንድ ጎራ ውስጥ አስቀመጠኝ። ግማሹ ወያኔ፣ ግማሹ ህወሓት፣ ግማሹ ትግሬ ዘረኛ አደረገኝ። No፣ ከማናችሁም በላይ ገንዘብ፣ ክብር፣ ቤት ምንም የቀረበልኝ ለእኔ ነው። ዛሬ የምታዩቸውን ሰዎች በአጠቃላይ በየትኛውም ሚዛን እኔ ያገኘሁትን ነገር ቢያገኙ እልል ብለው ገብተው ሕሊናቸውን ይሸጡ ነበር። በወቅቱ የነገረኝ ሰዎች እንኳን ነበሩ። ዛሬ ሚዲያ ላይ ዜና የሚደርሳቸው ማንም የማይገባበት ቦታ የሚገቡ ልጆች ያኔ ጦርነቱ ከመምጣቱ በፊት የተሰበሰቡና የተለቀሙ ሰዎች ናቸው። እኔ ግን ሕሊና ያስገደደኝ የዛን ቀን thank you አመሰግናለሁ። ይሄንንም ማድረገው ራሴን ችዬ ነው። እወድሃለሁ፣ አከብርሃለሁ። በሌላ ነገር እንደማትጎዳኝ እኔም በሌላ ነገር እንደማልጎዳ አውቃለሁ። ከዚህ በኋላ ግን እንዲያርግ እንዲያርግ ከምሬ ነው የምነግራችሁ። ዛሬ ህሊናዬን ሸጬ አሽቃብጬ ቢሆን ኖሮ የኢቲቪ መስኮት ላይ ከጠዋት እስከ ማታ የምታዩት እኔን ነበረ። ፋና ላይ ምን ላይ interview ምናምን ህሊናዬ ሂዱ 10,000 5,000 3,000 ተከታይ ያላቸውን ሰዎች እኮ ነው በፖለቲካ ሰብስበው የያዟቸው። እኔ አንዳንዴ ስቃለሁ። አሜሪካ፣ ካናዳ፣ አውሮፓ የማይታወቁ ሰዎችን በካናዳና ምናምን የሚኖሩ ሰዎች እንዲያደረጉ ብሎ ፎቶቸውን ሲያወጡ ሳይ እኔ ስቃለሁ። ህሊናዬን አልሸጥኩም፣ አይምሮዬን አልሸጥኩም። ሙሉ ታሪኩ ይህንን ይመስላል። ይቅርታ የጠየኩበትን ቪዲዮ አሁን ያወራሁትን ሁለቱን ስሙት፣ ለህሊናችሁ ፍረዱ። እኔ ግን ከዚህ በኋላ ህሊናዬ ያስገደደኝ ንጹህ ኢትዮጵያዊ ስለሆንኩኝ ምንም ነገር ባወራ ማንም ቢሳደብ ማንም ምንም ቢል ከጥፍሬ ቆሻሻ የማልቆጥረው ህሊናዬ ንጹህ ስለሆነ ነው። ከህሊና የሚበልጥ ምንም ነገር የለም። Thank you so much ስለሰማችሁኝ። ተስፍሽ ነኝ ከቴስት ኢንፎርሜሽን። አብ ቻው።